ሀገራችን በተፈጥሮ ሀብትና በሌሎች ለኢንቨስትመንት የሚያስፈልጉ ግብዓቶች ያሏት ቢሆንም እስካሁን ድረስ ይሄ ነው የሚባል ተጠቃሚነት ማግኘት አልቻለችም። እንደ ሀገር በርከት ያሉ በተለያዩ አካባቢዎች የሚገኙ የኢንቨስትመንት አማራጮች አሉ። በማኒፋክቸሪንግ፣ በጤና፣ በግብርና፣ በቱሪዝም እንዲሁም በሌሎች የኢንቨስትመንት ዘርፎች በርካታ አማራጮች ያሉ ሲሆን ያሉ ሰፊ አማራጮችን ተጠቅሞ መስራት ከተቻለ ሀገራችን የማትለወጥበት ምክንያት የለም። ለመሆኑ ሀገራችን በተለያዩ አካባቢዎች ምን አማራጮች አሏት?
የኢንቨስትመንት እንቅስቃሴ ስንመለከት ከጊዜ ወደ ጊዜ የተሻሉ ስራዎች፣ በጣም የተሻሉ ስራዎች፣ በየጊዜው ሰፊ ፍላጎቶች እየመጡ ያለበት ክልል ነው። እነዚህን እድሎች መጠቀም ይቻላል። ምቹ ሁኔታችን የኢንቨስትመንት፣ አንድ ኢንቨስትመንት ወደ ክልሉ ሲመጣ ምንድነው ይዞ ሊመጣ የሚችለው ነገር ማሰብ ያስፈልጋል። የመጀመሪያው ሊሆን የሚችለው የአንድ ኢንቨስትመንት ሲመጣ ሶስት ነገር ይዞ ይመጣል ብለን ነው የምናስበው። የመጀመሪያው ገንዘቡን ይዞ ይመጣል። ሁለተኛውን ቴክኖሎጂን ይዞ ይመጣል። ሶስተኛው የስራ አጥ ቁጥሩን ይቀንሳል።
ሁሉም ላይ ከሞላ ጎደል potential ኣችን በጣም በሰፊ አለ፣ መጠቀም እንችላለን ብለን እናምናለን። ይሄን ስንል ምንድነው፣ ያው ይታወቃል፣ ሰፊ ትላልቅ ሶስት ሴክተሮች አሉ። የግብርናው ሴክተር አለ፣ ኢንዱስትሪ አለ፣ የ service ወይም የአገልግሎት ሴክተር የምንለው አለ። ሶስቱም እኛ ክልል ላይ ሶስቱም ሴክተሮች በሰፊው አቅም ያለንና ወይም potential ብለን የምንገልጸው እና opportunity ውም እድሉም ያለበት ሰፊ እድል፣ ሰፊ አቅም ያለበት ነው በሶስቱም ሴክተር ማለት ነው፣ በግብርናውም፣ በኢንዱስትሪውም፣ በአገልግሎቱም። ምናልባት ከነዚህ ውስጥ ግን እኛ እንደ ክልል priority sector ወይንም ግንባር ቀደም ሴክተር ናቸው ወይንም area ናቸው፣ አካባቢ ናቸው ብለን ደግሞ የመረጥናቸው አሉ።
በተለይ በሀገር በቀል ኢኮኖሚ መንግስት እያተኮረባቸው ያሉት ዘርፎች አሉ። እነኚህ ዘርፎች አንደኛው ግብርና እና agro processing አንዱ እድል ነው እና የሀገር ውስጥም ሆነ የውጭ ባለሀብት በሰፊው በዚህ ዘርፍ ሊሳተፉ ይችላሉ። ለዚህ ዘርፍ መንግስትም የተለያዩ ፓኬጆች እና ማበረታቻዎችን ለመስጠት ዝግጁ ስለሆነ በተለይ በዘርፉ ልምድ ያላቸው ቢሳተፉ ተመራጭ ይሆናል ነው።
የሆስፒታል ኢንዱስትሪ ዘርፍ ላይ ለምሳሌ የመድኃኒት አቅርቦት ኢንዱስትሪ ላይ process አደርጋለሁ የሚል investor ሲመጣ በሀገር አቀፍ ደረጃ ላይ ያለው የሕክምናውን እጥረት መቀነስ በሚቻለው ደረጃ ካፒታላቸውን አይተን feasibility ውን ካየን በኋላ impact assessment ን በዛው ደረጃ evaluation ስራ በደንብ ከተሰራን በኋላ መስራት የሚፈልግ investor ከመጣ ለመስራት እድል አለኝ የሚል investor ሲመጣ ያው በተለመደው በዳይቡሹ ስርዓት ተቀብለን የሚሰራውን እድል እንድንፈጥርለት ተዘጋጅተናል። ይሄ የ hospitality ኢንዱስትሪ ዘርፍ ላይ ያለው የሕክምናው ዘርፍ ላይ ለሚሰማራው ባለሀብቶቻችን ናቸው።
Pharmaceutical ኢንዱስትሪ በተለይ መንግስት ትኩረት ሰጥቶ እየሰራ ነው ያለው። ለዚህ ከፓርክ ውጭ የሚሆን በፓርክ ውስጥ የሚሆን የኢንቨስትመንት እድሎች አሉ። በተለይ ደግሞ የቅሊንጦ ኢንዱስትሪ ፓርክ ለ pharmaceutical ኢንቨስትመንት ዘርፍ የተዘጋጀ ነው። ለዚህም በተለይ በኢንዱስትሪ ፓርክ ውስጥ ለሚሰማሩ ባለሀብቶች መንግስት ሰፊ የሆነ ማበረታቻ ይሰጣል።
የጤና ቱሪዝምን ብዙ ጊዜ የሚያስፋፉት የመንግስት ተቋማት አይደሉም። የዓለም ተሞክሮም የሚያሳየን የግሉ ዘርፍ ነው ለሀገር የውጭ ምንዛሪ ማትረፍ የሚችል፣ የ international ታካሚዎችን መሳብ የሚችለው የግሉ ዘርፍ ነው። በዚህ ረገድ የእኛ ሀገር ገና ጅምር ላይ ያለ ነው። ሰፊ እድል አለ። በዙሪያችን ያሉት ሀገራት፣ የአፍሪካ ቀንድ ሀገራት ያን ያህል የጠነከረ የጤና ስርዓት የላቸውም። ነገር ግን ያንን መሰረት አድርጎ እንግዲህ መንግስትም እየሰራው ያለ ስራ እንዳለ ሆኖ በግሉ ዘርፍም ጥሩ የሚያበረታቱ ሁኔታዎች አሉ።
እንደ ሀገር በርካታ የኢንቨስትመንት አማራጮች ቢኖሩም በኢትዮጵያ ኢንቨስትመንት ኮሚሽንና በክልል ደረጃ ባሉ ቢሮዎች ጭምር ቅድሚያ ትኩረት ተሰጥቷቸው መሰራት ያለባቸው ዘርፎች ተለይተው እየተሰሩ ይገኛል።
አምስት priority sector ኦች አሉን። ከነዚህ መካከል አንዱ የ manufacturing sector ነው ሁልጊዜ የምናበረታታው። ሁለተኛ የግብርና ሴክተሩን፣ ሶስተኛ የ energy sector፣ አራተኛ የ ICT sector፣ አምስተኛ mining። እነዚህ አምስቱን ማዕቀፍ አድርገን ነው promote እያደረግን ያለ ነው። በ manufacturing ስር ደግሞ የራሱ የሆነ የ health sector ኦች በተለይ ደግሞ ከ pharmaceutical ጋር ተያይዞ የ manufacturing በጣም እያበረታታን ነው የምንገኘው። እነዚህ አምስት ሴክተሮች ሀገራችን አሁን ላለችበት ችግሮች መፍትሄ ይሆናል የሚል እምነት አለን። በእነዚህ አምስቱ priority sector intensively እየሰራን ነው። ያንን የማስተዋወቅ ስራ፣ በዛ ማዕቀፍ ውስጥ ያሉትን incentive package ኦች ለኢንቨስተሮች የማሳየት ስራ እየሰራን ነው። በእነዚህ አምስት ሴክተር ውስጥ ኢትዮጵያ ውስጥ invest ቢያደርጉ የተሻለ ውጤት የሚያዩበት፣ እንደ ሀገርም ደግሞ የምንጠቀምበት ነው ይሆናል የሚል እምነት አለን።
ሶስቱም ሴክተር ላይ ሰፊ እድልና አቅም ቢኖርም still ግን የትኛው ላይ ደግሞ ብንሰራ ነው በጣም በፍጥነት ልክ በተደጋጋሚ እንደሚባለው ማህበረሰቡን፣ ሀገሪቱን ወይም ክልሉንም ማሻገር የምንችለው፣ የትኛው ሴክተር ላይ ነው በጣም ቢሰራ ብዙ የሰው ኃይል ሊቀጥርልን የሚችለው? ያው ይታወቃል፣ ኢትዮጵያ ውስጥ ትልቁ ችግር አሁን unemployment rate ኡ ነው። ሰው ይመረቃል፣ ይማራል፣ ከዛ ግን ይቀመጣል፣ ስራ አጥቶ ነው። ስለዚህ ይሄንንም ችግር እንደ ሀገር ያለብንን ሰፊ ችግር ከመቅረፍ አንጻር የትኛው ሴክተር ነው በስፋት የሰው ኃይል ሊቀጥርልን የሚችለው፣ ያለንን ደግሞ እምቅ የተፈጥሮ ሀብት አውጥተን ልንጠቀም የምንችለው፣ የትኛው ላይ ነው በደንብ currency ማግኘት የምንችለው፣ የትኛው ኤክስፖርት ብናደርግ ማለት ነው፣ የትኛው ላይ ነው ደግሞ import substitute ማድረግ የሚችለው በፍጥነት የሚለውን ሴክተሮች ለይተን ደግሞ እየተንቀሳቀስን ነው።
ትኩረት አድርገን በደንብ መስራት አለብን ብለን ከምንለያቸው ኢንቨስትመንት አማራጮች መካከል አንደኛው manufacturing ኢንዱስትሪ ላይ የአምራች ኃይል ሲመጣ ከማሳው ጀምሮ ለምሳሌ ግብርናውን process ስለሚያደርገው ስናስብ ግብርና የሚያፈላ፣ የሚሰራ፣ የሚኮተኩት አለ፣ የሚያዘጋጅ አለ፣ አዘጋጅቶ ደግሞ ለፓርኩ ግብአት የሚያቀርብ አለ። እነዚህ ሰንሰለቶች የስራ አጥን ቁጥር ይቀንሳል። አንደኛውን side ነው ለማንሳት የሞከርነው። ማሳ ላይ ሲያዘጋጅ ጫኝ አለ፣ አውራጅ አለ። ፋብሪካው ጋር ሲመጣ ደግሞ ጫኝ አለ፣ በተመሳሳይ ማን ነው አውራጅ አለ። በተመሳሳይ ለፓርኩ ለግብአትነቱ store ለተዘጋጀለት ቦታ ሲወርድም በተመሳሳይ ሰንሰለቱ የስራ ሂደቱን ያቀፈ ነው ሊሆን የሚችለው።
ሁለተኛው በቴክስታይል ኢንዱስትሪው ነው። በቴክስታይል ኢንዱስትሪው ስንል ከጥጥ ማምረት ጀምሮ የግብርናውን aspect የሚያካትት ሲሆን ሌላው የ leather ኢንዱስትሪው ነው ወይም የቆዳው ዘርፍ የምንለው ነው።
ከኢንዱስትሪ ሴክተር ደግሞ garment ና textile፣ ይሄ ጨርቃ ጨርቅ የምንለው በተለምዶ ማለት ነው። ይሄም ተመሳሳይ ነው። በባህሪው እንግዲህ አሁን የቴክስታይል ኢንዱስትሪ ወይንም ይሄ የጨርቃ ጨርቅ ፋብሪካ የሚባለው በጣም ብዙ ሰው በአንድ ለምሳሌ የተወሰነ ቦታ በጣም ሰፊ መሬት ሳይወስድ እንበልና በ1 ሄክታር መሬት ላይ ወይ በ2 ሄክታር መሬት ላይ ከዛም ባነሰ ትልቅ shed ወይንም ፋብሪካ አንድ የሆነ warehouse ነገር ገንብተህ እዛ ውስጥ ግን like ብዙ ብዙ ሰው መቅጠር የምትችልበት፣ 100፣ 200፣ 300 ሰዎችን ቀጥረህ ያንን ማሰራት የምትችልበት፣ ሰዎችን ቀጥረህ ማሰራት መቻል ብቻ ሳይሆን ደግሞ ጥጡ ደግሞ ከየት ነው የሚመጣው? ገበሬ ነው የሚያመርተው። ስለዚህ ወደ ኋላም የሚተሳሰር፣ ከገበሬው ጋር የሚተሳሰር የ input linkage ም አለው ማለት ነው።
ሐዋሳ ላይ መንግስትም የሰጠን ቦታ አለ። Tertiary ሆስፒታል፣ የከፍተኛውን ሕክምና አገልግሎት የሚሰጥበት ሆስፒታል፣ እዚህ ሀገር ውስጥ ያሉትን ብቻ ሳይሆን በቅርብ ያሉ ሀገራት ያሉ ዜጎች አቋርጠው ወደ ህንድና ወደ ዱባይ ወደ ተለያየ ሀገር ነው የሚሄዱት። እነዚህን ወደዚህ ለመሳብ ሊያገለግል የሚችል፣ የአየር አምቡላንስ ማሳረፍ የሚችል ተቋም ከፍተኛ ሆስፒታል ለመገንባት በተሰጠን ቦታ ላይ የዲዛይን ስራ እየጨረስን ነው። ስለዚህ በዚህ ረገድ ሊያና የጤናውን ቱሪዝም፣ የሀገር ውስጥን የጤና ቱሪዝም እንዲሁም ደግሞ ከጎረቤት ሀገሮች ዜጎች መጥተው የሚታከሙበትን፣ ለሀገር ከፍተኛ የውጭ ምንዛሪ ማስገባት የሚችል እንዲያስችለው አድርጎ ለሚቀጥሉ 5 ዓመታት በሀገር ውስጥ አምስት ከተሞች ላይ already የተጀመሩ አሉ። በሀገር ዙሪያ ደግሞ እንደነ ሀርጌሳ፣ እንደነ ጁባ ባሉት ላይ አንዳንድ ጥናቶችን እያደረግን ነው።
ቱሪዝም አንዱ ይሄ ጢስ አልባ ኢንዱስትሪ የሚባል ነው። ይህ ዘርፍ ደግሞ በተለይ በሆቴል ቱሪዝም አለ፣ የ hospitality ቱሪዝም አለ። በእነዚህ ዘርፍ የሚሳተፉ ባለሀብቶችንም እናበረታታለን። እድሉ ሰፊ ነው። እድሉ ሰፊ ነው።
እየተሰሩ ያሉ ስራዎችም መጪውን የቴክኖሎጂ ጊዜና ወደፊት ጊዜ ይዟቸው የሚመጡ ቴክኖሎጂዎችን ያማከለ መሆናቸው ይነገራል።
Priority area ኣችን ግብርና ውስጥ ያለ food processing ወይንም ደግሞ agro processing የሚባለው part ነው። ለምሳሌ ይሄ ሴክተር ለምን ተመረጠ የሚባል ከሆነ supply chain የሚባል ነገር አለ ኢንቨስትመንት ውስጥ። ያው ኢንቨስትመንትን ቀጣይነት ያለው ወይንም sustainable investment ለማድረግ የሚያስችሉ ሁኔታዎች አሉ። ከነዛ ውስጥ ኢንቨስትመንትን ቀጣይነት ያለው እንዲሆን የሚያስችለው፣ የሀገሪቷን ኢኮኖሚ እንዲረዳ የሚያስችለው ምንድን ነው የሚለውን ስናይ ለምሳሌ ከገበሬው ጋር በቀጥታ ትስስር፣ supply chain ያልኩ እሱ ነው። ለምሳሌ ገበሬው እንበልና አቮካዶ ቢያመርት፣ ቲማቲም ቢያመርት ወይንም ስንዴ ቢያመርት ያንን ስንዴ ደግሞ እንዴት ነው process አድርገን ልንጠቀም የምንችለው? አንዱ priority sector ኣችን ይሄ ነው።
ሳይንስና ቴክኖሎጂ ዘርፍ ለምሳሌ ያልሰራናቸው side ኦች ናቸው። በእነዚህ ላይ በሳይንስ ቴክኖሎጂ ዙሪያ ላይ ቴክኖሎጂ ሽግግር ማድረግ የሚችል ኢንቨስተሮች ከመጡ በእነዚህ ዘርፍ ላይ ያዘጋጀናቸው area ዎች አሉ። ከነዚህ ውጭ ደረጃውን የጠበቀ እነዚህ በአንድ ጊዜ ለብዙ አይነት ንግድ ገበያ ማዕከላት ሰፋፊ ፓርክ አድርጎ የ parking ችግር ሳይኖር basement ን ጠብቆ የሞሎችን የተለያዩ አይነት ከተማው እንግዲህ በጣም ለቱሪስት ምቹ፣ ለኢንቨስትመንት በጣም ምቹ የሆነ ከተማ ነው።
በአጠቃላይ እነዚህ ስራዎች የሀገራችን የመጪው ጊዜ ህልውና የመወሰን አቅም ያላቸው ሲሆኑ ግማሹ ወደ ውጭ የሚወጣውን የውጭ ምንዛሬ የሚያስቀሩ ሲሆን ከፊሉ ደግሞ ሀገራችን የውጭ ምንዛሬ የምታገኝባቸው ናቸው።
ኢትዮጵያ ውስጥ አይደለም ምስራቅ አፍሪካ ውስጥ እጅግ ተመራጭ የሚያደርጓት ብዙ ነገሮች አሉ። ይሄ ከምን በመነሳት ነው? የነገውን የደንበኛ behavior ወይም ባህሪ ከመረዳት ነው። እስከዛሬ ሰዎች ሲታመሙ የትም ይሁን የት ለሕክምና ነው የሚሄዱት። ቀጣዩ ዘመን ግን ሰዎች ከመታመማቸው በፊት ራሳቸውን ከበሽታ የሚከላከሉበት አሰራር ነው የሚከተሉት። ይህን ሲያደርጉ እየተዝናኑ ሕክምናንም ጤናቸውንም check የሚያደርጉበት ነው። ለመዝናናት ደግሞ ምንም ጥያቄ የሌለው best እና በጣም ምርጥ ቦታ ሐዋሳ ነው እና ሐዋሳ በቀጣይ 10 እና 20 ዓመታት የምስራቅ አፍሪካ የቱሪዝም ማዕከል፣ የጤናው የቱሪዝም ማዕከል እንደምትሆን እርግጠኛ ሆነን ወደዚያ ዓላማ ወይም vision ወይም ራዕይ እየሰራን ነው የምንገኘው።
ወደ ሀገር ውስጥ የምናስገባውን ነገርም ከማስቀረት ወይንም ከመተካት፣ substitute ከማድረግ አንጻር፣ ኤክስፖርት ደግሞ አድርገን ከላዩ ላይ ገቢ ማግኘት በምንችልበት ደረጃ ማለት ነው። ስለዚህ ለምሳሌ እነዚህ ሁለቱን ምን ማለት ነው፣ agro processing የሚባለውን ከግብርና sector፣ textile እና garment የሚባለውን ከኢንዱስትሪ ሴክተር ከመረጥናቸው priority sector ውስጥ ናቸው።
የኩላሊት ንቅለ ተከላውንም ወደ ሀገር ውስጥ መሰራት እንዲችል ከፍተኛ ርብርብ እያደረግን ያለ ነው። ያንን ስናደርግ የጎረቤት ሀገር ሰዎች መጥተው እዚህ አገልግሎቱን አግኝተው የውጭ ምንዛሪ የምናገኝበት ነው ማለት ነው። ስለዚህ በሕክምናው ቱሪዝም የውጭ ምንዛሪ ማግኘት ይቻላል። ይሄን ደግሞ ሰርተን ማሳየት ነው የምንፈልገው።
ሀገራችን ለኢንቨስትመንት በጣም በሯን ከፍታ ያለችበት ወቅት ላይ ነው ያለነው። ከነዚህ አምስት ካልናቸው priority sector ውጭ የተለየ ኢንቨስትመንት እቅዶች ያሏቸው፣ የተለያየ ቴክኖሎጂዎች፣ የራሳቸው የሆነ የሚያስቧቸው ኢንቨስትመንቶች ካሉ መጥተው ሀገራቸው ውስጥ invest እንዲያደርጉ ብዙ ነገሮች ተመቻችተዋል። አንደኛው incentive package ወይም ደግሞ የማበረታቻ ፓኬጅ የምንለው non physical፣ physical የሆኑ incentive ኦች አሉ። Non physical ስንል ከ facility አንጻር የ one stop service ኦች አሉን። በእነዚህ one stop service ሙሉ የመንግስት ተቋማት በአንድ መስኮት አገልግሎት የሚያገኙበት ነው። Physical ደግሞ ከ tax exemption ጋር፣ ከ duty free ጋር ተያይዞ ያሉን incentive package ኦች አሉ። ሌላኛው በአገልግሎት ጊዜ የሚያገኟቸው ትሩፋት ነው። በተለይ ኢትዮጵያ እንደ ታዳጊ ሀገርም እንደመሆኗ መጠን በብዙ ወጣቶች ብቃት ባላቸው quickly አዳዲስ ቴክኖሎጂዎችን ቢመጡ adapt ማድረግ የሚችሉ ወጣቶች እንዳለን ይታወቃል። ያንንም መጠቀም የሚችሉበት፣ ኤክስፖርት ቢያደርጉ ደግሞ የተሻለ የሚበረታቱበት potential አለ የሚል እምነት አለን።